ሰላም ሰላም፣ ኤርሚ ዘኢትዮጵያ YouTube channel ላይ ነው የመጣችሁት። እንኳን ደህና መጣችሁ። ዛሬ የምንመለከተው moisturizer እንዴት በቤታችን ውስጥ ማዘጋጀት እንደምንችል ነው የምናየው። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe እንድታደርጉ እንዲሁም የደውሉን ምልክት እንድትጫኑ በአክብሮት ጋበዝኳችሁ። አብራችሁኝ ሁኑ። እንዳልኳችሁ moisturizer በቤታችን ውስጥ እንዴት በቀላሉ መስራት እንደምንችል አብረን እንመለከታለን። ከዛ በፊት ግን moisturizer ለምን ያስፈልገናል ለፊታችን ወይም የፊት ማለስለሻ ለምን ያስፈልገናል? ምክንያቱም በሰውነታችን ላይ ወይ በፊታችን ላይ ያለውን ውሃ ከሰውነታችን እንዳይወጣ አንድ መከላከያ እንደ barrier ነው ማለት ነው። እንደ አጥር ማለት እንችላለን። Moisturized ወይ ደግሞ hydrate ከሆነ የፊት ለፊታችን ቆዳ ከውስጥ ያለው ውሃ እንዳይወጣ ይሆናል። ከውስጥ ያለው ውሃ ወጣ ማለት ሰውነታችን በጣም ይደርቃል። ከደረቀ ደግሞ ያው የተለያዩ የቆዳ ችግሮች በላያችን ላይ ይከሰታሉ ማለት ነው። ስለዚህ moisturizer የግድ አስፈላጊ ነው ቆዳችንን ጤናማና ለስላሳ አድርጎ ለመጠበቅ። ስለዚህ እንዴት ምንድን ነው የምንጠቀመው? በነገራችን ላይ ቆዳችን በጣም የሚደርቅባቸው ጊዜያቶች በጣም ሞቃታማ ወይም በጣም ቀዝቃዛ ቦታ ሲሆን ወይዘሩ በተቀያየረ ቁጥር የሰውነታችን ቆዳ አስቸጋሪ ነገር ውስጥ ይገባል። ግን በዚህ moisturizer treat ካረግነው ከተንከባከብነው ቆዳችን ከድርቀት እና ከ dehydrate ከመሆን ውሃ ከማጣት ይድናል ማለት ነው። የለሰለሰና የረጠበ የፊት ቆዳ ይኖረናል ማለት ነው። እንዲሁም AC በጣም የቀዘቀዘ AC ውስጥ ብዙ ሰዓት መቀመጥ፣ አዘውትሮ በሙቅ ውሃ ቶሎ ቶሎ መታጠብ፣ እነዚህ ሁሉ ለቆዳችን ቶሎ እንዲደርቅና ያለንን ማለስለሻ ወይ moisturizer እንድናጣ ከላያችን ላይ እንሆናለን ማለት። ስለዚህ ምንድን ነው የሚያስፈልገን በቤታችን ውስጥ የምንጠቀምበት? አንደኛ 2 ማንኪያ ማር፣ 1 ማንኪያ አጃ፣ 1 ማንኪያ የወይራ ዘይት። ይህን በማደባለቅ ፊታችንን በመቀባት ከ20 እስከ 20 ደቂቃ በመቆየት ከዛ በኋላ በመታጠብ ይሄን በተደጋጋሚ ጊዜ ፊታችንን በተጠቀምን ቁጥር ፊታችን ለስላሳ እና moisturized የሆነ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ መጠቀም ያለብን ወይ ደግሞ ያን የመጀመሪያውን ካላገኘን የሁለተኛውን የምናገኘው ከሆነ ደግሞ ሁለተኛውን እንጠቀማለን። አቮካዶ 1 ማንኪያ፣ ማር 1 ማንኪያ፣ ወተት 1 ማንኪያ በማድረግ እነዚህን በማዋሃድ ልክ ውህዱ ጥሩ ውህድ ከሆነ በኋላ ፊታችንን ከቀባን በኋላ ለ20 25 ደቂቃ ከቆየን በኋላ እሱንም እንደዚሁ እንታጠባለን ማለት ነው። በሶስተኛ አማራጭ ደግሞ የሶስተኛው አማራጭ ደግሞ moisturizer በቤታችን ውስጥ የምንሰራው ጥቁር ሻይ የሚጠጣ ሻይ ነው። ግን እንደምታውቁት ሻይ ጥቁር ሻይ፣ green ሻይ ማለት ጥቁር አረንጓዴ ሻይ፣ ቢጫ ሻይ፣ ነጭ ሻይ እየተባለ በሻይ ማሸጊያ እንደ tea bag በሱ ይሸጣል አይደል? እሱ ጥቁሩን ሻይ black tea ማለት ነው። Black tea 1 ማንኪያ ወይ green tea ም ሊሆን ይችላል፣ black tea ም ሊሆን ይችላል። ከሁለቱ አንዱ ያገኛችሁትን ወይ green tea ወይ black tea ቀዳችሁ ሻዩን ሻይ ቅጠሉን ማለት ነው፣ ወይ green ኑን ወይ black ኡን 1 ማንኪያ፣ 1 ማንኪያ የወይራ ዘይት፣ 1 ማንኪያ ሎሚ በማድረግ ይሄን ካዋሃድን በኋላ ይሄን ውህድ ፊታችንን ከተቀባን በኋላ እስከ 20 ደቂቃ ከጠበቅን በኋላ እንታጥበዋለን። ለበለጠ በጣም ቡግር ነገር የሚያጠቃችሁ ሰዎች ይሄንን ብትጠቀሙት እጅግ በጣም እመክራችኋለሁ። ይሄ ቪዲዮ እንደጠቀማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ሰላም ለእናንተ ይሁን። ሰላም ሁኑ።